ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ከአማራ ቴሌቪዥን ወደ እናንተ የሚደርሰው የኔንም ጠይቁኝ የመዝናኛ ዝግጅታችን ተጀምሯል። እንግዲህ ዛሬ ደግሞ የምናነሳው ስለ ሙዚቃ ቅኝቶችና በኢትዮጵያ ደግሞ የዜማ አባት ተብለው ስለሚጠሩት ሰው ይሆናል። ማን ናቸው? አብረን የምናይ ነው የሚሆነው። ምርጫችሁን አማራ ቴሌቪዥን አድርጋችሁ ከኛ ጋር እንድትቆዩ በአክብሮት ጋበዝኳችሁ። የኢትዮጵያ የዜማ አባት በመባል የሚታወቀው ሰው ማን ነው?
የዜማ አባት ቴዎድሮስ፣ አጼ ቴዎድሮስ።
ኧረ እኔ አላውቃቸውም።
የኢትዮጵያ
የዜማ አባት
ያሬድ፣ ቅዱስ ያሬድ።
ቅዱስ ያሬድ ምናልባት፣ አዎ ቅዱስ ያሬድ ነው።
እኔ ይቅርታ እንጃ አላውቀውም።
ኢትዮጵያ የዜና አባት የዜማ አባት የሚባሉት ከእንትን ውስጥ ነው፣ ከአባቶች ውስጥ ነው።
አይ አንድ ሰው ነው የዜማ አባት በመባል የሚታወቅ አንድ ሰው አለ። ያ ሰው ማን ነው?
አቡነ ባርናባስ።
አቡነ ባርናባስ።
ኢትዮጵያ የዜማ አባት ቅዱስ ያሬድ። አዎ ይመስለኛል።
እሺ።
ቅዱስ ያሬድ። ተሳሳት።
የዜማ አባት ሙላቱ አስታጥቄ።
ሙላቱ አስታጥቄ። እሺ።
የዜማ አባት አለ እንዴ?
የኢትዮጵያ የዜማ አባት የላትም?
አይ እኔ አላውቅም። ጥላሁን ገሰሰ ነው ምናልባት።
ጥላሁን ገሰሰ።
ጥላሁን ገሰሰ።
ኧረ የዜማ አባትማ ጥላሁን ገሰሰ አይደለም። መጽሐፍ ቅዱስ ላይ ነበረ ጠፋኝ። የዜማ አባት ወይኔ ጉዴ ጠፋኝ። ማለት አዎ ጥላሁን ገሰሰ ያው የሙዚቃ የኢትዮጵያ የመጀመሪያ ሙዚቀኛ ብዬ የማስብ ጥላሁን ገሰሰ ነው። የዜማ አባት ግን ጥላሁን ገሰሰ ሳይሆን ያሬድ። አዎ ቅዱስ ያሬድ።
የዜማ አባት መሲ ታስታውሳለህ? የአርቲስት ዘመድ ስላለው ያውቀው ይሆናል። እስቲ ጠይቀው።
እኔ አላውቀውም፣ ግን ልሞክር ዝም ብዬ። ጥላሁን ገሰሰ።
የዜማ ነው። እኔ እንጃ። ኤፍሬም ታምሩ።
የዜማ አባት ያሬድ ይመስሉኛል። ጠቢቡ ያሬድ፣ I mean ጠቢብ ሳይሆን የዜማው ያሬዳ።
ቅዱስ ያሬድ።
ቅዱስ ያሬድ
እኔ አግዤህ ማለት ነው
በሚለው ማለት ነው። ተግባብተናል።
የኢትዮጵያ የሙዚቃ ቅኝቶች ስንት ናቸው?
የሙዚቃ ቅኝቶች አምስት።
እሺ፣ ከአምስቱ ቢያንስ ሶስቱን ትጠቅሳለህ።
ማስታወሰው ያው ለጊዜው የለኝም።
አንድም ነው የማታስታውስ?
ምንም አላስታውስም።
ቢያንስ አንድማ አስታውስ።
ስልሽ ማስታወሰው ቢኖረኝ እነግርሽ ነበር፣ ግን አልችልም። ማስታወሰው የለኝም።
ግን አምስት ናቸው።
እንደዛ ብዬ ነው የማስበው እኔ። አላስኳቸውም እንግዲህ።
አራት። አይ ተይው፣ ከባድ ጥያቄው ከባድ ነው ግና። አይ ተይው፣ እንደዚህ አይነት ጥያቄ ግና እኔ ይከብደኛል።
የሙዚቃ ቅኝቶች ስንት ናቸው አልኩ፣ ግን መልሰዋል።
አራት ነው ምናምን።
እሺ፣ ምን ምን ንገረኝ። ከአራቱ የምታውቀው?
ኧረ አላስታውስም፣ እኔ የማውቀው ነገር የለኝም።
የኢትዮጵያ የሙዚቃ ቅኝቶች ሶስት። አላውቃችሁም። እውነት መልስ አልመልስም ብያለሁ እኮ።
በግምት ነው ሶስት ያልከኝ ታዲያ?
አዎ አዎ።
ቢያንስ አንዱን ማወቅ አለብህ። አንዱን አንዱን።
አላውቃችሁማ። የት አመጣዋለሁ?
አራት። ትዝታ፣ ባቲ፣ አምባሰልና አንቺ ሆዬ።
እስኪ እንደው ምሳሌ ልትሰጠኝ ትችላለህ?
አይ ይቅርታ፣ ጊዜ ይፈጃል።
ቢያንስ በአንዱ በቃ በሚቀልህ ከአራቱ በአንዱ ምሳሌ ስጠኝ አስታውሳለሁ። ሁሉን ለማለት ጊዜ ስለሚፈጅ።
አይ ይለፈኝ።
እሺ፣ ቀላሉ መቼም ትዝታ ነው።
እስኪ ትዝታ አስታውሰን ትንሽ አንድ አዝማች
አይ
የእንትና ሙዚቃ ብለህ ዜማዋን
እኔ እንጃ፣ ማለት በዜማ እንድልልሽ ነው የፈለግሽው?
አንዷን አዝማች የእንትና ሙዚቃ ብለህ እንድታስታውስ።
ምናልባት ጠፋብኝ፣ አልታወሰኝ አለ።
ሁሉም ትዝታ መቼም ቀላል ነው ብዬ ነበር እንደዛ ያልኩት።
አይ ለማንኛውም ሰውየው ማን እንደሆነ ባላስታውሰውም ትዝታሽ ዘወትር ወደ እኔ እየመጣ እፎይ የምልበት ህይወቴ ጊዜ አጣ።
ትዝታሽ ዘወትር ወደ እኔ የመጣ እፎይ የምልበት ሕይወቴ ጊዜ አጣ።
የኢትዮጵያ የሙዚቃ ቅኝቶች ስንት ናቸው? እኔ ከ10።
10። እሺ፣ ማን ማን እንደሆኑ ትነግሪኛለሽ? ቢያንስ ሁለቱን ወይም ሶስቱን።
ቶች
ሁለት በቃ ሁለት ብቻ ነገር።
ሁለት ሙዚቃ ቅኝቶች እኔ እንጃ ተይኝ።
ሶስት።
እስኪ ምን ምን ይባላሉ?
ቲያትር፣
እሺ።
እንደገና ደግሞ በስፖርት ዓለም ላይ ሊሆን ይችላል። እንደገና በጤንነት
እነዚህ ናቸው የኢትዮጵያ የሙዚቃ ቅኝቶች
ብዬ አስባለሁ።
ሙዚቃ ቅኝቶች ሰባት
እሺ፣ ምን ምን?
ቅኝቶች ናቸው ነገሩ። የቅዱስ ያሬድ ሳይሆን አራት ናቸው። ቅኝቶች አራት ናቸው።
እሺ፣ ምን ምን?
አንቺ ሆዬ፣ ባቲ፣ ትዝታ፣ አንዱ ጠፋኝ።
አንድ አንድ እስኪ እንደገና።
አንቺ ሆዬ፣ ባቲ፣ ትዝታ፣
አንድ ቀላል ነው የቀረው
አንድ ቀለል ያለ ባቲ ብያለሁ አይደል?
ብለሃል።
ጠፍቶኛል።
አምባሰል ነው።
አምባሰል።
ስለዚህ እስኪ ሙዚቃ አስታውሰን እስኪ ቢያንስ በአንዱ ቅኝት የእንትና ሙዚቃ ብለህ አስታውሰን።
ድምጽ የለኝም።
አይ ድምፁ ይቀርና አንድ አዝማች ማለት የእንትና ሙዚቃ በዚህ ቅኝት ነው የተዘፈነው። ከሚቀልህ ከምታውቃቸው ቅኝቶች
የጥላሁን ገሰሰ
ምን የሚለው በምን ቅኝት ነው የተዘፈነው?
ትዝታ በትዝታ።
ምን የሚለው?
የጥላሁን ገሰሰ ሳይሆን ሙሐመድ ሙሐመድ አህመድ።
ምን የሚለው? ምን የሚለው? ምክንያቱም ማህሙድ ብዙ ዘፈኖች ነው የዘፈነው እኮ፣ ሙሉ ትዝታ ነው የማህሙድ
አይ ትዝታ አለው ነው የሚለው ነው። ትዝታ በትዝታ ያካትታል ብዬ ነው የሚያስብ።
እኮ። ዜማው አዝማቿን አንዷን በል እንድናስታውሰው ማለት ነው።
እንደገና ምን እንደገና ደንን እንደገና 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 ፍቅር እንደገና እንደገና መውደድ እያለ ቢሰሩ።
እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና።
አራት።
ምን?
ባቲ፣ አምባሰል፣ አንቺሆዬ፣
አንድ ቀላል ቀረ
እ በቃ ሶስተኛው አራተኛው ቀረኝ።
እኮ፣ ሶስት ናቸው ታዲያ።
አራት ናቸው ግን ሶስተኛውን አዎ።
አንደኛው ቀጠፋ። እስኪ እንደገና በላቸው፣ እኔ ላስታውስ።
ባቲ፣ አንቺሆዬ፣ አምባሰል፣ ትዝታ።
እሺ።
Okay።
እኔ እያገዝኩህ ማለት ነው። እሺ፣ ስለዚህ በሚቀልህ ቅኝት ከምታውቀው አንድ ዜማ አስታውሰን እስኪ።
አምባሰል የወሎ
ምን የሚለው የማን ዘፈን?
ይሄ እንትና ይሄ ደርብ ዘነበ።
እስኪ ምን የሚለው?
ወሎ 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 የሚለው።
ሳይታች።
ወሎ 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 ለማደር ደሴ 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 ለማደር።
ሶስት።
እሺ፣ ምን ምን?
ባቲ፣ አንቺ ሆዬ፣ አምባሰል። ሌላው
ባቲ፣ አምባሰል፣ አንቺ ሆዬ። ስለዚህ ከምታያቸው ቅኝቶች ውስጥ የምታስታውሹን አንድ ሙዚቃ ንገሪን እስኪ። በዚህ ቅኝት የተዘፈነ።
ይለፈኝ ጥያቄ።
የመሐሙድ ትዝታ ዘፈን በምን ቅኝት የተዘፈነ ነው?
አንቺ ሆዬ
በአንቺ ሆዬ ቅኝት የተዘፈነ ነው።
ይመስለኛል፣ እርግጠኛ አይደለሁም።
አራት።
አራት። እሺ፣ ምን ምን?
ባቲ፣
እሺ።
አንቺሆዬ፣ ትዝታና አምባሰል።
እሺ።
ጎበዝ ልጄ። እሺ፣ ከነዚህ ውስጥ የምታስታውሽውን አንድ ዘፈን በተዘፈነበት ቅኝት አስታውሽ።
አረ ድምጽ ይከብድሻል።
አይ ድምፁን ተይውና የእንትና ዘፈን ብለሽ ሙዚቀኛውን ታስታውሽንና እንደዚህ የሚለው ዘፈን በዚህ ቅኝት ነው የተዘፈነ የምትይውን።
በትዝታ መሐመድ።
እሺ፣ ምን የሚል ዘፈን?
ትዝታ ዘወትር ወደ እኔ የመጣ፣ ትዝታ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ አጣ።
እሺ፣
አላውቃቸውም ቅኝቶችን
ብዛታቸውን አታውቂም? ቢያንስ ምን ያህል ይሆናሉ?
አላውቃቸውም። እኔ እንጃ ብዙ ነው የሚሆኑ ግን አላውቃቸውም። ስለ ሙዚቃ
ትገምች እስቲ እንደው ምን ያህል ይሆናሉ ብለሽ ትገምቻለሽ?
እንዴት አድርጌ ልገምት? ከባድ ነው የሚሆነው በጣም።
ኧረ ችግር የለውም።
ቅኝቶች 6።
አራት።
አራት። እሺ፣ አንተስ?
ሶስት።
ስለዚህ ስማቸውን ትነግሩኛላችሁ።
ጉዴ!
እሺ፣ እሱ ግን ያውቃቸዋል መሰለኝ።
ባቲ፣ አንቺሆዬ፣
እሺ፣ ባቲ፣ አንቺ ሆዬ።
አንተ ሁለቱ ነው አንተ።
እሺ፣ አግዘው።
ባቲ፣ አንቺሆዬ፣
አራራይ አለ። አራራይ።
እኔ ሶስት ነው ያልኩ። ስለዚህ እሱ መልሳቸው እኔ ትክክል ማለት ነው።
ሶስቱ እሱ ያላቸው ናቸው።
አንድ አለ።
ምን?
ቆይ ወደ እሱ ቆይ እና ላስታውስ።
እሱማ ሶስት ናቸው ብሏል። ሶስቱም ተጠርቶለታል። ግን ምን ምን ነው ያለው እሱ?
ባቲ፣ አንቺሆዬና አራራይ ነው ያለ።
ስለዚህ ሶስቱ እነዚህ ናቸው።
እኔ እነዚህ ብቻ ናቸው ብዬ ነው የማስበው።
እሺ፣
አይ ጠፍቶብኛል በቃ።
ስለዚህ አሁን ከጠቀሳችኋቸው የሙዚቃ ቅኝቶች ውስጥ የምታስታውሱትን አንድ ሙዚቃ ከዜማ ስልቱ ትነግሩኛላችሁ።
ኧረ ባቲ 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 መድራ።
የቴዎድሮስ ካሳሁን
ቅኝቱ ምንድን ነው?
አንቺ ሆዬ ነው እንጂ።
ይሄ አንቺ ሆዬ ነው። አረ ባቲ ባቲ የሚለው።
አዎ።
እሺ፣ አንተ ደግሞ አንድ የምታስታውስ።
ብሎብኛል። የቴዎድሮስ ካሳሁን ነበር።
እሺ፣ የቴዎድሮስ ካሳሁን ምን የሚለው?
እስቲ ቆይ አንዴ በጣም መዝሙሩን ዜማውን የምችለውን ልዝፈን ብዬ ነው።
እሺ፣ ልጠብቅህ ትንሽ።
አዎ ትንሽ ጠበቅ።
እሱ በነገራችን ላይ
እሺ፣ ትንሽ ጠብቀው፣ ትንሽ ይጀምርና የምታስታውሰውን ትለዋለህ።
ማርያምን አቅቶኛል። እኔ ስራ ነው የቆየው።
እሺ፣ የመጨረሻውን ትዝ ያለን የዜማ ቅኝቱንና የትኛው ዘፈን እንደሆነ ትነግረናለህ። አሁን አስታውሰው ነበር።
ኧረ ተው ዝጋው ዝጋው፣ ቆይ ዝጋው።
ኧረ ተው።
ይሄ እኮ ተጽፎም ተይዞ ራሱ ይከብዳል አይደለም? እንዲሁ ድንገት ተጠይቆ።
እና አሁን ቅድም ያልካትን በላትና አንዷን አዝማች በቃ
ቆይ እሺ አጥፋውና እንደገና ልጻፈው ልጻፈው።
ስንት የጠፋ ተናገር። ኧረ እንደዚህ ጋር ቦርድ የለን።
ጽፈህ ልዘፍነው ነው።
እኔ ማይክ ቀርቦኝ የማያውቅ እናቴ።
መንገድ ላይ እኮ ስንሄድ አያስቀምጠኝም።
እሺ አስብ፣ በቃ ጊዜ ሰጥቼሃለሁ።
እሺ ያ ካሜራው ነው እንዴት ነው የማስበው?
ካሜራው ጠፍቷል እኮ።
ይሄን ጠይቂልኝ በላሽ ያክል 10 የቅኝቱን አላውቀውም፣ ግን የቴዎድሮስ ካሳሁን ነው ሙዚቃው።
እሱማ መልሷል። እሺ ንገረኝ በል።
ዳህላክ ደሴቱ ላይ አይቼ አንድ መርከብ የሚለውን ማለት
ቅኝቱን ግን አታውቀውም።
ዳላክ ላይ ልስራቤት ቆርጠኗል መለየት፣ ነጠለኝ ክፉ ዘመን ከምወዳት ባለቤት።
አላውቀውም።
አራት ናቸው።
እሺ ምን ምን ናቸው?
አምባሰል፣ ባቲ፣ አንቺሆዬ፣ ትዝታ።
እሺ በአንዱ የሙዚቃ ቅኝት የተዘፈነ ሙዚቃ አስታውሰን እስኪ።
ትዝታ ላስታውስሽ። ሲጀመር እኔ drummer ነኝ፣ ከበሮች ነኝ።
እውነት? እሺ ደስ ይላል።
ሲቀጥል ትዝታ ልጫወትልሽ። ትዝታ ዘወትር ወደ እኔ የመጣ፣ ትዝታ ዘወትር ወደ እኔ የመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ። ዋ አይበቃም።
እናመሰግናለን።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን ምርጫችሁን አማራ ቴሌቪዥን አድርጋችሁ እየተከታተላችሁን ስላላችሁ እጅግ አድርገን ነው የምናመሰግነው። እንግዲህ ዛሬ በእኔንም ጠይቆኝ የመዝናኛ ዝግጅታችን ያነሳ ነው በኢትዮጵያ የታላቁ የዜማ አባት በመባል የሚታወቁት ማን ናቸው የሚል ነበር የመጀመሪያው ጥያቄ። እንግዲህ አብዛኛው ሰው አልመለሰውም። ነገር ግን ሊቁ ቅዱስ ያሬድ ናቸው። ከዚህም በተጨማሪ ደግሞ የኢትዮጵያ የሙዚቃ ቅኝቶች ስንት ናቸው የሚል ጥያቄ አቅርቤ ነበረ። አራት ናቸው። አምባሰል፣ ትዝታ፣ አንቺ ሆዬና ባቲ ናቸው ማለት ነው። እንግዲህ በሚያስታውሱት የቅኝት አይነት አንዳንድ ዜማ እንዲሉልን አድርገንም ዘና ብለናል ማለት ነው። እንግዲህ ሳምንት በሌላ ርዕሰ ጉዳይ ጠብቃችኋለሁ። ሳምንቱ የሰላም እንዲሆንላችሁ ተመኘሁ። መልካም ጊዜ።